ምህንድስናው ስገባ እንደ አጋጣሚ ፈንጂ ሙያተኛ ያ field ነው እኔን የደረሰን። የሰማ ሰው አይ የድሃ ልጅ ድሮም።
ያለ ገበሬ እኮ ህይወት የለም። እንዴት ሰው ገበሬ ተብሎ ይሰደባል? ገበሬ እኮ የክብር ስም ነው። እንደሰደቡኝ አልቆጥርም፣ በስሜ ነው የጠሩኝ።
የኛ አካባቢ አንዳንድ ጊዜ አይሮፕላን ያልፋል፣ አየር ያልፋልና ለጓደኞቼ እንዲል ነበረ፣ አንድ ቀን በዚህ ሄዳለሁ ይል ነበር።
ለዚህ ጥንካሬ የደረስኩት አንዳንዶቹን ባልሰማ መስማት ያለብኝን እየሰማው ነው የመጣሁት።
ነገ ሚዲያ ላይ ብዙ ነገር ሊባል ይችላል፣ ብዙ ነገር ሊወራ ይችላል። የሚያወራ እያወራ፣ የሚሰራ እየሰራ ይቀጥላል።
እኛ 120 ሚሊዮን በላይ ህዝቦች አፈር አለን፣ ውሃ አለን፣ ሁሉ ነገር ተሟልቶልን እንዴት አየርላንድ እኛን ትረዳናለች? ከዚህስ ሞት ይሻላል። ችግራችንን ለዓለም እንዲከፍተን ከምናሳይ እንዲህ ብናይ ይሻላል።
ያለኝ ነገር ለማስቆጠር አይደለም የመጣሁት። ወንድማችሁ ፍሬው ቱፋ እባላለሁ። የተወለድኩት ደቡብ ኢትዮጵያ ጎፋ ሳውላ አካባቢ ሎጤ መንደር ነው የተወለድኩት። እኔ የተወለድኩበት አካባቢ ትንሽ ከበድ ይላል። መብራት የሚባል ነገር የለው። በኩራዝ ነው የምንጠቀምበት። መብራት አለመኖር፣ በኩራዝ መጠቀም ዛሬ ለደረሱ የከለከለኝ ነገር የለም። አሁን ስለ መብራት ለማውራት አይደለም። አይ አንዳንድ ሰዎች ከመብራት ኃይል ነው የመጣ እያሉ ስለሆነ የተወለድክበት፣ የኖርክበት፣ የቆየህበት ያ አንተን ሊገድብ አይችልም። ያ ያንተን ማንነት ሊገልጽ አይችልም። ጠርምሰ መውጣት ይችላል። በሆነ ጊዜ ቤተሰብም ላይፈልግህ ይችላል። ጓደኛም ላይፈልግህ ይችላል። አይደለም ራስንም ልትጠላ ትችላለህ። ከሆነ ጊዜ በኋላ በጣም ተፈልገ የማትገኝ ሰው ትሆናለህ። ትምህርት ቤት ለመሄድ በትንሹ 2 ሰዓት በላይ ትጓዛለህ፣ በእግር ማለት ነው። ሌሊት ተነስተ ሌሊት 10 ሰዓት ላይ ተነስተ ለከብቶች ሳር ታጭዳለህ። ሳሩን ካመጣ በኋላ ወደ ትምህርት ቤት ትሄዳለህ። 2 ሰዓት ተጉዘ የጠዋቱን ትምህርት ከተማርክ በኋላ ወደ እርሻ ደግሞ ትሄዳለህ። ከእርሻ መልስ ደግሞ እንጨት ለቅመ ተሸክመ ይዘህ ትመጣለህ። አስቸጋሪ ነው። የኔ ቤተሰብ 10 ነን። ለአስራችን ያለ 2 ኩራዝ ነው። ለመሻገር አሻግሮ ማየትን የሚያክል ነገር የለም። በእንደዚህ ሁኔታ ትምህርትንም የተማርኩኝ ድንገት መከላከያ ሰዎችን እንደሚቀጥር ምልምልን እንደሚፈልግ ሰማሁትና እየሮጥኩኝ ሄድኩኝ። ፈጣሪ አገዘና መከላከያ ውስጥ ገባሁት። እንግዲህ አስቡት፣ መብራት ከሌለበት አካባቢ፣ አማርኛ የሚባል ነገር የማይታወቅበት አካባቢ ወጥተህ ስትመጣ ከሌሎች ጋር ስትቀላቀል ፉገራው እናንተ ጥሩ ናቸው፣ እናንተ ብዙ ነገር ከባድ ነበረ። ነገር ግን ለኔ አልከበደኝም። በነፍሱ ምን ስላለ ራእይ አለኝ። ማንም ቢያወራ ቢጮህ ቢያለቅስ ምንም አይሰማኝም። ቢሰድብም ቢባርክም ምንም አይሰማኝም። ራእዩ ነው ማየው። መከላከያ ውስጥ ስልጠናው እንግዲህ በጣም ከባድ ነውና ለኔ ግን ከባድ አልነበረም። ስልጠናው ቀላል ሆኖ ሳይሆን የያዝኩትን ራእዩን በደንብ አጥብቄ ስለያዝኩት የኛ አካባቢ አንዳንድ ጊዜ ጠረፍ አካባቢም ስለነበረ አይሮፕላን ያልፋል፣ አየር ያልፋልና ለጓደኞቼ እንዲል ነበረ፣ አንድ ቀን በዚህ ሄዳለሁ ይል ነበር። የት ግን እንደሚሄድ አላውቅም። ራእይ ግን በውስጥ አለ። ራእይ ያላችሁ የተገፋችሁ፣ መንገደኛ ሆናችሁ መንገድ የጠፋባችሁ፣ ብዙ ሐዘን ውስጥ ያላችሁ ለእናንተ ተስፋ አለው። አሁን የምታልፍበት ይሄ ጎዳና ነው እንጂ የምትኖርበት ስፍራ አይደለም። ፈጣሪም ይረዳሃል። አይዞሽ አይዞ ልል ይፈልጋለሁ። እኔ መከላከያ ውስጥ ስገባ ማንም በአጠገቤ አልነበረኝም። ማንም የሚረዳ ሰው፣ የሚመክር ሰው፣ በዚህ ውጣ በዚህ ግባ የሚል ሰው አልነበረኝም። በውስጤ ላይ ራእይ ስለነበረ ባለራዕዮችን እያዳመጥኩ ስለነበርኩኝ፣ የሚሉትን ሁሉ አደርግ ስለነበርኩኝ በጣም ተወዳጅ ነበርኩኝ። ስንመረቅ እኔን ወደ ምህንድስና field ደረሰኝ። መሐንዲስ ውስጥ ገብቼ ቀጥታ ወደ አዲስ አበባ ነው የመጣሁት። አዲስ አበባ ስመጣ እንግዲህ ያለው challenge አስቡት። ሰው ስለ brand ልብስ ሲያወራ እኔ አካባቢ ልብስ ነው እኛ የምናውቀው እንጂ brand ልብስ ምን እንደሆነ አናውቅምና አሁን ግን brand ፋብሪካዎች አሉ። ምህንድስናው ስገባ እንዳጋጣሚ ፈንጂ ሙያተኛ ያ field ነው እኔን የደረሰን። የሰማ ሰው አይ የድሃ ልጅ ድሮም ከስህተቱ የማይማር አልጨርስም፣ ከስህተቱ የማይማር ፈንጂ አስወጋጅ ነው የሚል ጥቅስ ታክሲ ውስጥ ታግኙታላችሁ አይደል? ብዙ ጊዜ በራሱ ፍቃድ ነው እንደዛ ውስጥ የገባው ወይስ እነሱ ናቸው ያስገቡት? አይ የድሃ ልጅ እንዲሞት ብሎ ምን አይነት ኃጢአት ነው የሰራው የሰው እያሉኝ እና ውስጥ ግን ምን አለ? የማይሞት ነገር አለ። ይሄ አባባል ዝም ብሎ አይደለም። ፈንጅ እንደ ሌላ ነገር ምሕረት አያውቅም። ፈነዳ ማለት ትፈነዳለህ ራስህ። ህይወት አስደናቂ ጉዞ ናት። ውጣ ውረዶች፣ ፈተናዎችና በድሎች የተሞላች ናት። መከላከያ ውስጥ በሰላም ጊዜ ድልድዮችን፣ ቤቶችን እንገነባለን። በጦርነት ጊዜ ደግሞ ፈንጂ እንጠምዳለን። የተጠመደ ፈንጂ ደግሞ ከፍተን የወገንን ጦር እናሳልፋለን እና በዛ ብዙ ሰው ህይወት ያልፋል። አያለው፣ አውቃለሁ፣ አይቻለሁ። ሆኖም ግን ለመሞት አይደለም ምሰራው፣ እኖራለሁ፣ ነገን አያለሁ እያልኩኝ አንድ ቀን አንድ ነገር ገጠመኝ። ለሁሉም ሰው እሺ ስለሚል አንድ ባለሀብት ጋር ተዋውቁትና ወደደኝ። ከዛ የሆነ ቦታ የሆነ ቦታ ስትሄድ ታጅበኛለህ አለኝ። እሺ ያልኩትና ከሱ ጋር አንዳንድ ቦታዎች ይሄድ ነበረና አንድ ቀን አጠገቡ ላይ ቁጭ አድርጎ ሌላ ሰው ጋር ያወራል። የሚያወራው ስለ ማዕድናት ነው። ቀስ ብዬ ሰማሁት። ማዕድናት በስንት ብር የተለያየ ማዕድናት ነገር ያወራል። ብዙ ብር ያወራል። ሰማሁትና እኔ ወዳደግኩበት ስፍራ ላይ የነበረው ያ ማዕድን እኔን ይጠብቀኛል አልኩት በውስጤ። እነሱ አወሩ። እኔ ቤት ገብቼ ማስታወሻ ደብተሬ ላይ ፈጣሪ ከፈቀደ አንድ ቀን ይሄን እኔ እሰራለሁ ብዬ ጽፌ ያዝኩት። ምህንድስና ውስጥ መከላከያ ውስጥ እንግዲህ ብዙ ውጣ ውረዶችን ካሳለፍኩ በኋላ እየኖርኩኝ እየኖርኩኝ አንድ ቀን መልካም ወሬ ሰማሁት። የተባበሩት መንግስታት ለአፍሪካ ሀገሮች አንድ እድል ሰጥቷል። ጦርነቱ ከቆመም በኋላ ጦርነቱ እንደተቀጠለ ነው። ሰዎች ይሞታል፣ ተሽከርካሪ ላይ ችግር ይደርሳል። ይሄ የተጠመደው ፈንጅ የሚያጸዳ ሰው የለም። ለዛ ለአፍሪካ ሀገሮች እድል ሲሰጥ ኢትዮጵያም እድሏን አገኘች። ይሄ ወሬ ሰማውና እግዚአብሔርን ፈጣሪንም እያመሰገንኩኝ እየጸለይኩኝ እየጠበቅኩ ሳለ አንድ ቀን ሁላችንም ሰበሰቡን። የተባበሩት መንግስታት እንደዚህ እንደዚህ ብሎ ለእኛ ነገሩት አለቆቻችን። ሰማሁት። በቃ እኔን ይመርጣለሁ ብዬ ድሮ ክፍለ ሀገር ላይ በዚህ ሄዳለሁ ብዬ የተናገርኩት አንድ ነገር አለና ወደዛ ቀርቤ ያለው እያልኩ ተስፋ እያረኩ እያለ ሰው ሁሉ ይመረጣል፣ ይመርጣሉ። እኔ ዝም አሉ። ተመራረጡና ጨርሱት። ከዛ አንድ ሐሳብ መጣኝ። ራስን በራስን መምረጥ እችላለሁ የሚል እጅ አወጣሁት። አስመራጩ አላይም አለኝ። አይ አሁንማ ሊረብሸው ነው አልኩት። ምንድነው አለኝ። እዚህ ጋር የቀረ አንድ ሰው አለ አልኩት። መቅራት የሌለበት ሰው ነው ግን አልኩት። ያዝ አልኩት። እኔ ነኝ አልኩት። አንተ ማን አለኝ። ፍሬው ቱፋ እባላለሁ አልኩት። የሰራችሁ ስራዎች ይሄ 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 ብዬ ዘረዘርኩት። ተገረመና ጉባኤው እንደዚህ በጣም ሳቁት። ከዛ አንደኛ ነህ አልፈሃል አለኝ።
እግዚአብሔር የሰጠን እድልን ተጠቀም፣ ጊዜን ተጠቀም። በእውነት ነው የማወራው። ያው እንደ ቀላል ነገር እንዳትመልከቱ፣ ነገ የማይገኝ ነገር ነው። ይህን እድል ተጠቀምኩት። ከመከላከያ በክብር መከላከያ ሸኘኝ ወደ UN። እዛ ገባሁት። ሰብአዊ ፈንጅ አስወጋጅ ሆንኩኝ። እየሰራሁት በውስጤ ላይ ህልም ስላለን ሰዎች መጥፎ ነው፣ እንደው መከላከያ ይሻል ነበረ፣ ውጊያ ጊዜ ብቻ ነው ፈንጅ የምሰራው። ይሄ በየማለዳ ከፈንጅ ጋር መታገል፣ ራስን ደግሞ በራስ ትመርጣለህ። ይሄ ማለት አጥፍቶ ጠፊ አይነት ነገር ነው። ጓደኛዬ እንደዛ አለ፣ ራስን በራስን እንዳጠፋ ነው የምቆጥር ያለኝ። ያደረኩ ልክ ስለሆነ ማንም ቢያወራ አልሰማም። ብሰማ ኖሮ ይሄን አማርኛ ይዤ ወደ እናንተ አልመጣም ነበር። ፈንጁንም እየሰራሁት ገንዘብንም ዶላር እያገኘው ነበርኩኝ። የተለያየ አገሮች ላይ በዚህ ሙያ እሰራ ነበር እና በሰዓት ስለሚከፈል ጥሩ ገንዘብ አገኝ ነበር። ገንዘብ አገኘው ብዬ ገንዘብን ቁጭ አላደረኩም። ገንዘብ እኮ ዝም ብለህ ባንክ ላይ ብታስቀምጥ ቁጥር ነው። በጎን ሌላ ቢዝነሶችን ጀመርኩት። አንድ ቀን ያ ባለ ሀብት፣ ያ ባለ ጸጋ ሰው፣ ያ ባለ ራዕይ ሰው አጅበኝ ብሎ የሆነ ቦታ ወስዶ ከሰው ጋር ሲያወራ ስለ ማዕድናት ሰምቼ ስለነበርኩኝ ደቡብ ሱዳን ገባውና UN ውስጥ እየሰራሁት እዛ አካባቢ ማዕድናት እንዳለ ሰማሁት። ይህን ስራ ጀመርኩት፣ መስራት ጀመርኩት። ዛሬ የምትሰማው እኮ ዛሬ ያቀድከው ነገር ነገ የምትሰራው ነው። ግድ የለም ነገ ትሰሪያለሽ። Guest house ኦችን ማከራየት ጀመርኩት። እያሰራሁት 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 ቢዝነስ ጥሩ ሆነ። ምስራቅ አፍሪካ ላይ ብዙ አገሮች ላይ በእንደዚህ ሁኔታ እየሰራሁት እግዚአብሔር ስለረዳ ወደ ዱባይም ወደ ሌሎችም አገር ስራውን እየሰራሁት እያለሁት በቃ ኑሮ የተመቻቸ መሰለኝ፣ የተሳካልኝ መሰለኝ፣ እንደዚሁ ዝም ብሎ የሚቀጥል መሰለኝ። ድንገት ግን ልብ የሚሰብር ነገር በህይወቴ ላይ ድንገት ግን የሚያሳዝን ነገር እንደ ሰጎን በቃ መሬት ነው እንደዚህ ያየሁት፣ ቀና ማለት አቅቶኝ ማለት ነው። ሁሉም ቢዝነሶች በቃ ተበላሹ፣ ዜሮ ገባሁት። አንድ በጣም ባለሀብት ወዳጄ ነበረና እግዚአብሔር በሱ በኩል ያስብኛል ብዬ እሱ መቼም አይጨክንም ብዬ ላገኝ እፈልጋለሁ አልኩት። ምን ችግር አለ ወዳጄ አገኘናል። አገኘሁት። ከሱ ጋር መጫወት የነበረው ነገር ማውራት ጀመርኩኝ። እየሰማ እየሰማ እኔ እኮ ለእኔ የሚያዝን መስሎ ነበር። እሱ ለካ ስለ ጤንነቴ እየተጠራጠረ ነው። መጣው ብሎ ወጥቶ ሄደ። እና በቃ እግዚአብሔር አሳስቦኝ በቃ አሁን ይዞ ሊመጣ ነው ብዬ ጠፋ። ደወልኩ፣ ስልኩን አያነሳም። ደወልኩ፣ ስልኩን አያነሳም። ከዚህ ሁሉ ውጣ ውረድ በኋላ እንደገና እግዚአብሔር እድል ሰጥቶኝ እንደገና ቢዝነስን ጀምሬ አሁን ምስራቅ አፍሪካ ላይ በጣም በተሳካ ሁኔታ እየሰራሁ እገኛለሁ። የምትሰሙት አማርኛ ሳይከለክለኝ፣ የድሮ መብራት አለመኖሩ ሳይከለክለኝ፣ ሰው አለመኖሩ ሳያስቆመኝ real estate ውስጥ ገባሁት። እሱም ስኬታማ በቃ ተሳካልኝ። Import ና export ውስጥ ገባሁት። እሱም እግዚአብሔር ስለረዳ challenge ኦች ቢኖርም እየሰራሁ እገኛለሁ። ብዙ አይነት ቢዝነሶች ውስጥ መግባት ጀመርኩኝ፣ መስራት ጀመርኩኝ። እግዚአብሔርም የእጆቻችሁን ስራ ነው እባርካለሁ። ተግዳሮት ሊኖር ይችላል። ይሁን እንጂ መባረክ የግድ ነው፣ ከሰራ ማለት ነው። የተመቻቸ ነገር አትጠብቁ። ብዙ ሰዎች የተመቻቸ ነገር ይፈልጋል፣ የተመቻቸ ነገር ይጠብቃል። ባለ ነገር ማከናወን እችላለሁ፣ ባለ ነገር መኖር እችላለሁ፣ ባለኝ ነገር መዝለቅ እችላለሁ፣ ባለኝ ነገር ትርፋማ መሆን እችላለሁ ብለህ ከተንቀሳቀስክ ፈጣሪም ይረዳሃል።
አባታችን ያው የገበሬም ልጅ ስለሆነ ዛፍ መትከል እንዴት እንደሆነ፣ ችግኝ ማፍላት እንዴት እንደሆነ ያስተምረን ነበረ ሁላችንንም። እና ራሳችንንም እንደግፈው እንደጉመው ችግኝ በማፍላት በመሸጥ ያው አዋሳ ውስጥ እንታወቃለን በዛ ስራ። ከዛ በተረፈ ደግሞ የአባቴ ቤተሰቦች እዚህ ሱሉልታ አካባቢ ስለነበሩ በትናንሽ እርሻ በ1 ሄክታር በ2 ሄክታር ክረምት ክረምት እሱ free ሲሆን ሄደን እርሻ እንማር ነበረ፣ አብረን እንሰራ ነበረ። እና ከኛ ከስድስታችንም እርሻ እኔ ውስጥ ቀረ። በጣም ነው የወደድኩት። በቃ ገበሬ መሆን ህልሜ ነው። እና ሰዎች ብዙ ጊዜ ሂድ አንተ ገበሬ ብለው ሰዎችን ሲሰድቡ በጣም ነው ማዝነው። ምክንያቱም እንዴት ሰው ገበሬ ተብሎ ይሰደባል? ገበሬ እኮ የክብር ስም ነው። አድገን በአጋጣሚ አባታችን ታመመብን። ሲታመምብን ያው ማሳከም ነበረብን። በጣም ብዙ ለፍተናል ብለናል። የነበረንን ብቸኛ ቤት ሸጠን ነው ያሳከምነውና እውነት ለመናገር በለበስነው ልብስ ነበር የቀረነው፣ በለበስነው ልብስ። ከዛ በኋላ ከአከራይነት ተከራይ፣ ከነበረ አለመኖር የሚባል ህይወትን አንድ ብለን ጀመርን። ከዛ በኋላ ነው እኔ ተወዳድሬ ደቡብ ሱዳን ስራ ሳገኝ ቀጥታ ጉዞዬን ወደ ደቡብ ሱዳን አደረግኩኝ። እና እንጃ ከዚህ በፊትም ብዬ አውቃለሁ። ደቡብ ሱዳን ሲሄድ ውጭ ሀገር ተብዬ ተወዳድሬ ስለሄድኩኝ ማለት ነው። እዛ ስደርስ እውነት አውሮፕላኑ ተከስክሶ እንጂ ውጭ ሀገር ደረስኩ ብዬ አላመንኩም። ምክንያቱም ከኢትዮጵያ በጣም የባሰ ጎጆ ቤት ብቻ ያለበት መንገድ የሌለበት ስለሆነ ሰውየውን ዞር ብዬ ውጭ ሀገር ብላችሁ አይደል እንዴ ያመጣችሁኝ አልኩኝና የገጠር ከተማ ነው የምትመስለው። በቃ ምንም የሌለበት የሆነ ገጠራ ኢትዮጵያ ውስጥ የሆነ ገጠር ውስጥ ያለ ትንጥዬ ከተማ ነችና ከዛ በጣም ደነገጥኩኝ። ግን ወስኜ ስለመጣሁኝ SPLA የሚባል ተቋም አለ፣ የውትድርና ካምፕ ነው። ከነሱ ጋርም ከሌላ ድርጅቶች ጋርም በቃ ለመስራት ወሰንኩኝ፣ ገባው ማለት ነው። ማንኛውንም የሰጡኝን ያዘዙኝን ለመስራትና እዛ ሲሄድ ምድረ በዳ ነው ሀገራቸው፣ ዛፍ የለውም። እና ጀነራሎቹን ለምንድን ነው ዛፍ ማንተክለው? ምንም እኮ የለም፣ ሰው እንኳን እኮ ቢደክሞ የሚያርፍበት እኮ የለም፣ ቤት ውስጥ አርፍም እንዴ ምን ችግር አለ ሲሉኝ፣ አይ የሆነ የሚነፍስ ነፋስ ቢኖር ስንል ዛፍ ልንተክል ስንፈልግ የለም። ስለዛ ኡጋንዳ ነው ዛፍ ያለውና ለምን ኡጋንዳ ሄደሽ ገዝተሽ አትመጭም አሉኝ። እሺ ኡጋንዳ የምትባል ሀገር አላቅም። ከዛ ሰው ጠየቅኩ ኡጋንዳ ምን እንደሆነች፣ እዛ ሀገር ኢትዮጵያዊ መኖሩን፣ ያው ኢትዮጵያዊ ካለ እንደማልቸገር እርግጠኛ ነበርኩኝ። ከዛ ደዋውዬ ወደ ኡጋንዳ ሄድኩኝ። ከኡጋንዳ ዛፍ ገዛሁኝ። ስመለስ መንገድ ላይ ፓስፖርቴን መነተፉኝ ከነ ቦርሳዬ ማለት ነው። ከዛም በኋላ ባዶ እጄን ነኝ። እንግዲህ ፓስፖርት የሌለው ሰው ሰው ሀገር ላይ ማለት የደረሰበት ብቻ ነው የሚያውቀው። ወዲያውኑ ሰው አጠያይቄ ኤምባሲ ደረስኩኝ። ኤምባሲዎች በምትሄድበት ሁሉ ፓስፖርት እስከሚመጣላት ድረስ መልካም ትብብር ይደረግላት ብሎ ደብዳቤ ጻፉልኝ። እሱን ደብዳቤ ይዤ ተመለስኩኝ። ዛፍ ተከላ ጀመርኩኝ። ህይወት እንደዛ እያለ ኡጋንዳ ስል መጨረሻ ላይ ባለቤቴን ኡጋንዳ ነው የተዋወቅኩት። እንግዲህ ለማንም ብዙም ሚዲያ ላይም ተናግሬ የማላውቀውን ነገር ልንገራችሁ። ባለቤቴን የተዋወቅኩበት መንገድ ምንድን ነው? ከአንድ አብሮ አደግ ጓደኛዬ ጋር ከካፌ ስወጣ ባለቤቴና ጓደኛው መንገድ ላይ ቆሞ እያወሩ ነው። መንገድ በረንዳ ይዞ ነው የሚያወሩትና ነይ እለፊ፣ በዚህ በኩል በመሀል እለፊ አለኝ። በፍጹም እኛ በባህላችን በሰው መሀል ሰንጥቀን አናልፍም፣ በዳር በኩል ነው እንጂ በፍጹም አልኩት። አረ ምንም ችግር የለም እለፊ አለኝ። አላልፍም፣ በቃ በዛ ጥግ ነው ማልፈው አልኩኝ። እሺ አለ። ዞር አለና እለፊ እሺ አለኝ። እሺ ብዬ አለፍኩኝ፣ ሄድኩ ማለት ነው። ከዛም በኋላ ጓደኛዬ እንግዲህ በረከት ጠርተሽኝ መጥቻለሁ፣ ፎቶ ሳልነሳ ብሄድ አሁን ውጭ ሀገር ሄጄ ብል ማን ያምነኛል? ስለዛ አሪፍ አሪፍ ቦታ ፎቶ እንነሳ አለችኝ። እሺ። ከዛ ደቡብ ሱዳን ያው ውጭ ሀገር ለማለት ስለማይመች ኡጋንዳ ትንሽ ስለምትሻል ተያይዘን ፎቶ እንነሳለን። ሱፐር ማርኬቱ ምኑ ምኑም አይቀረንም፣ ደረጃውም ሊፍቱ ምኑም አልቀረንም። እየተነሳን እያለ ለካ እነዚህ ሁለት የውጭ ዜጎች እየፈለጉን ነው። ከዛ መጣና እኔ ምልሽ ብዙ አፍሪካ ሀገር ሰርቻለሁ። ገፍትረውን ነው የሚያልፉት። በመሀል እንኳን ተከፍቶላቸው ሳይከፈትላቸውም ገፍትረው ነው የሚያልፉት። እና ሳያችሁ ደግሞ ፊታችሁ አፍሪካውያን ናችሁ። የምን ሀገር ባህል ነው በሰው መሀል ገፍትሮ ማያልፈው አለኝ። እኛ ኢትዮጵያውያን ነን አልኩት። ከዛ ይሄንን ሀገርማ አንድ ቀን እጎበኘዋለሁ፣ ማየት አለብኝ አለ። እሺ አድራሻ ተቀያየርን፣ መደዋወል ጀመርን። ሲሄድ ስንመለስ እንጠይቀዋለን። እና በረከት አለኝ፣ ትዳር ከሌለሽ ለምንድን ነው ማንጋባው? በቃ ከናገርሽ ወድጄሻለሁኝ አለኝ። እና ፈረንጅ እንዴት ነው ግን ማገባው ብዬ አሰብኩበት። ከዛ አንድ ነገር ነገርኩት። ተማሪ እያለሁ፣ የ9ኛ ክፍል ተማሪ እያለሁ ልጅ ወልጄ ነበረ። እንግዲህ ቤተሰብ ጋር ሆኖ ሳያገቡ መውለድን ያለፈበት ብቻ ነው የሚያውቀው። ሴቶች ናችሁ እሱ የምታውቁት። ምክንያቱም አዋረድሽኝ አለ እናት፣ በተለይ እናቶች ከሰው ጋር እድር ቦታ ምናምን ሲሄዱ ልጅሽ ወለደች አይደል ምናምን። ዘንድሮ እንደሱ አይነት ነገር ያለ አይመስለኝም፣ ግን የእኛ ሰዓት ግን ነበረ። ማለት እኔ በወለድኩ ሰዓትና አፍራለው እንደዚህ አረግሽኝ ምናምን አለ። በዚህ አጋጣሚ ልነግራችሁ የምፈልገው ነገር ማለት ነው፣ አባቴ ሁሌም ጀግናዬ ነው እና አባቴ ሁሌም ጀግናዬ ነውና ከወለድኩኝ በኋላ 5 ቀን ምናምን አልተነገረውም ለአባቴ። ከዛ ሽማግሌ ተሰብስቦ ወደ ኋላ ይላል፣ ወደፊት ይላል፣ ይመጣሉ፣ ይሄዳሉ። ምን ልትነግሩኝ ነው አለ። በቃ ወርቁ በረከት እኮ ወለደች አሉት። እኔ እኮ እህት ሞተች ብላችሁ መርዶ ትነግሩኛላችሁ ብዬ ነው እንጂ በረከት ወለደች ትውለዳ፣ ዘር አይደል እንዴ? ዘር እኮ ነው። በሽታ ገሏት ቢሆንስ፣ የሆነ ነገር ብትሆንብኝስ? እንኳን ወለደች ወንድሟ ነው፣ ቤት ያድጋል፣ ችግር የለም አለና እግዚአብሔር ሲረዳኝ ክረምት ነው የወለድኩት በሰኔ፣ ማለት መስከረም ትምህርት ቤት እንዳልገባ አልከለከለኝም። ልጄን ቁጭ አርጌ ምንም እንዳልተፈጠረ መስከረም እኩል ቁጭ አልኩ ከተማሪ ጋር። ከዛም በኋላ የሚገርማችሁ ነገር እንደወለደ ሰው አልሆንም። Normal እንደ በፊቱ ነው መሆነው። ምክንያቱም አባቴ በቃ freedom በአካፋ ነው የሰጠኝ እና ምንም ችግር የለውም። ሰው ምናምን መንገድ ላይ ወርቁ እንደው ልጅክ እንደዚህ እንደዚህ እና ምን ይሁን ነው የሚለው እሱ። ያው mother ናት፣ ኧረ ከሰው ጋር እንኑርበት እንደው ትንሽ እንኳን ተው እንዲህ አቱን ግን ምናምን የምትለው እሷ ናት እንጂ እናቶች ያው በጣም ይሳሳሉ ከሰው ጋር ለመኖር፣ ልጄ ምናምን የሚል አለ አይደል? በቃ የከሌ ልጅ እንዲሆነች ምናምን ሲባል በጣም ግን አባቴ ግን እንዲያነሳው አልነበረም እና በቃ እችን ልጅ አትጫኛት፣ አንዴ ሆኗል፣ ካሁን በኋላ እንዲህ አይነት ነገር እንዳይፈጠር መምከር ነው እንጂ እሷን መገሰጽ እንዲህ እንዲህ ማድረግ ትወድቃለች እንጂ ልጄ ብዙ ደረጃ ትደርሳለች ብዬ አምናለሁ አሁንም። ስለዛ በቃ አትጫኛት አለ። ፕሮግራም አወጣልን። ስድስት ነን ልጆች፣ የምናዝልበት ፕሮግራም ተሰጠን። ከዛም በኋላ እኔ ለምሳሌ አሁን ልጄን ተራዬ ካልደረሰ አላዝልም እና በቃ የወንድሜ ተራ ከሆነ ያንተ ተራ ነው አልነካም ብዬ ቁጭ ነው ምለውና አብሬ በቃ እንደ ወንድሜ ነው ያደገው ልጄ። ያንን ሆኜ መቼስ መቼ የማረሳው ነገር ነው። አንድ ቀን አንድ አጎቴና ጓደኛው ያው ሲያልፉ ሲያልፉ እኛ ቤት ይመጣሉና የት ይደርሳል የተባለ ዛፍ ቀበሌ ቆረጠው አለኝ። ከዛም በኋላ እንደዚሁ የእሱ ጓደኛም አይ የት ይደርሳል የተባለ ወይፈን ቄራ ተገኘ ነው የእሷ አለ። ማለት ትልቅ ደረጃ ትደርሳለች፣ በስፖርት የትና የት ትደርሳለች፣ እንዲህ ተመርቃ እንዲህ ትሆናለች ስባል ስለነበረ በድንገት የልጅ እናት ሆኜ ሲያገኙኝ ለዛ ነው የት ይደርሳል የተባለ ዛፍ ቀበሌ ቆረጠው የተባለልኝ ማለት ነው። ከዛ አባት በጣም ከፋኝ፣ አዘንኩኝ። አንድ ቀንም የዛን ሰሞን ከፍቶኝ አቅም ነበር በመውለዴ እና የዛን ጊዜ ግን በጣም ከፋኝ፣ አዘንኩኝ። ለምንድን ነው በቃ እንደዚህ ብዬ አምርሬ ያለቀስኩኝ። አባቴ ከስራ መጣ። ምንድን ነው ለምን አይንሽ አበጠ? አይ እንደዚህ እኮ የት ይደርሳል የተባለ ዛፍ ቀበሌ ቆረጠው ተብዬ ነው አለ። በፍጹም። ከዛም በኋላ ነገረው ላጎቴ፣ ልጄ ገና ብዙ መጨረሻ አላት። ከማንም በላይ ሰው የደረሰበት ደርሳ እንደማያት እርግጠኛ ነኝ። ስለዛ ዛፍ ሆኖ ብትቆረጥ እንኳን ታቆጠቁጣለች እና ይሄንን አለ አባቴ። መኑም አትመኑም ከ2 አመት በፊት ይሄንን ያለኝ አጎቴ ነው፣ የድርጅቱ ሰራተኛ ሆኖ ተቀጠረ። ከዛም በኋላ ወደ ባለቤቴ ነገርኩት። ልጅ አለኝ፣ ወልጃለሁ፣ የልጅ እናት ነኝ። በልጄ አልደራደርም። በጣም ክፉና ደግ አይቼበታለሁ። በቃ የቀይ ጥቁር ሆኜበታለሁ። ልጄን ትቼ ወዴትም አልሄድም። ለልጄ ነው እዚህ የመጣሁት አልኩት። ልጅሽ ልጄ ነው፣ ምንም ችግር የለም። በቃ እዚህ ፕሮግራም አድርገን እንጋባ ሲለኝ ማን ያቀኛል ሰው ሀገር ላይ እንዴ? እውነት ለቅሶም እኮ ሰርግም የሚደምቀው ምንም ነገር የሚደምቀው እኮ በሀገር ቤት ነው አይደል እንዴ? እና ኢትዮጵያ ሄደን አጠር ያለ ፕሮግራም አድርገን በቃ እንጋባለን። ቢያንስ አንድ 20 ሰው ምናምን ጠራለሁ ከቤተ ዘመድ አልኩኝ። እሺ። ከዛ ቬሎ ምናምን ሲባል አይ ምን ቬሎ ነው፣ ጥበብ ለብሳለሁ ችግር የለም ብዬ በኢትዮጵያ ባህል አንድ 20 ይሞላሉ መሰለኝ። ተጋባን፣ ተፈራረምን። ሁለት ልጆች ሴቶች ልጆች ወለድኩኝ እና ብዙ ሀገራቶችን ሞዛምቢክ፣ ኬንያ፣ ዩጋንዳ፣ ቻይና ከዛ ደግሞ ኑሯችንን ደብሊን አደረግን። ደብሊን ስንኖር ኒው ብሪጅ ነው ስንኖር የነበረው ደብሊን ውስጥ ማለት ኒው ብሪጅ የሚባል አካባቢ ነው። እና እዛ ስኖር ባለቤቴን አግብቼ ከሄድኩኝ በኋላ የኤቨን ኩባንያ 50% ባለ share ሆንኩኝ። የግሌቨን የሚባል ኩባንያ ደግሞ 35% ባለ share ሆንኩኝ። በጣም ትልቅ turnover ያላቸው ድርጅቶች ናቸው። የ security company ና property management ላይ ነው የሚሰራው። Property ዎችን ይሰራል። በነገራችን ላይ ፍቃድ ያለን ፍቃድ ድሮኖችን፣ ሞርታሮችን ድረስ እስከ መሸጥ ድረስ በአውሮፓ ላይ ፍቃድ አለን ማለት ነው። ድርጅታችን የዛ አውሮፓ ላይ ያለው ድርጅት ማንኛውንም ይሄ ተቃዋሚ ፓርቲ rebels የሚባሉትን አማጺ የሚባሉትን በፍጹም አያማክርም። የሚያማክረው እንደ መንግስት የተቋቋሙ አካላትን ብቻ ያማክራልና አንዱ ድርጅት ይህንን ነው የሚሰራው፣ አንዱ ደግሞ ማንኛውንም security provide ያደርጋል ማለት ነው። ከዛ በኋላ ግን ጠዋትም ማታም ወደ ስራ ስመጣ ሲሄድ አንዳንድ ነገር ሳይ የሚገርማችሁ 8 ወር ብርድ ነው አየርላንድ፣ 4 ወር ደግሞ ትንሽ ብልጭ ምትል ፀሐይ አለች፣ የምታቃጥል አይደለችም ፀሐይዋ ግን ብልጭ ትላለች። እና እነዚህ ሰዎች ሁሌ ሳያቸው በዛች 4 ወር ያመርታሉ፣ ይበላሉ፣ ይጠጣሉ፣ ኤክስፖርት ያደርጋሉ፣ ድፍን አፍሪካን ይረዳሉ፣ እኛንም ይረዱናል። ካፍ የወደቀ ጥሬ የምታክል ሀገር ናት። Population ኑ 5 ሚሊዮን ያልሞላ ናት። እና ግን ሁሌ አስባለሁ እርሻ ውስጥ ያለ፣ አትክልት ውስጥ ያለ፣ ዛፍ ውስጥ ያለ። ከዛ አንድ ቀን ያው ፋሽን ሲቲ ሄዳለሁኝ፣ ልብስ ምናምን እንደፈለግኩ ገዛለሁ። ባለቤቴ ያው አይጠብቀኝም፣ ግልጽ ነው። ለብሼ እስከምጨርስ መራርጬ እስከምጨርስ ድረስ ጥሎኝ ይሄዳል። ሲጨርስ ና ውሰደኝ ስለው ነው መጥቶ የሚወስደኝና ለምን ብዙ ጊዜ ሴቶች ቶሎ ማንወጣም ልብስ ገዝተን ምናምንና ከዛ አንዱ ሰው እየሸጠልኝ እናንተ ሀገር ወፍራም ሰው እንዴት ነው የለም አይደል አለኝ። እንዴት የለም ምን ለማለት ፈልገ ነው አልኩት። እኔ መጀመሪያ የመሰለኝ ስፖርት ትሰራላችሁ ምናምን ሊለኝ ነው እንጂ ድርቅ የ77ቱን ድርቅ ያነሳል ብዬ expect አላደረኩም። ከዛም በኋላ እንዴ ቦብ ጊልዶፍ ራሱ ዘፍኖላችሁ የለ እንዴ፣ Christmas የማያውቁ ህዝቦች ተብላችሁ የለ እንዴ፣ እናንተ አይደላችሁ እንዴ አለኝ። እንደውም እኮ በጣም ረድተናችኋል እየረዳናችሁም ነው አለኝ። ነው እንዴ አልኩት። አዎ። ለመሆኑ አንተ ግን ፓኪስታኒ አይደለ እንዴ? ፓኪስታኒ ኢትዮጵያ መቼ ነው ረድቶ የሚያውቀው አልኩት። ለካ እሱ act የሚያደርገው እንደ Irish ነው። አየርላንድ ብዙ አመት ስለሆነ በቃ ራሱን አየርላንዳዊ አድርጎ ቆጥሮ ነው። ከዛም በኋላ ቆም ብዬ አሰብኩና እውነቱን እኮ ነው አልኩኝ። እኛ 120 ሚሊዮን በላይ ህዝቦች አፈር አለን፣ ውሃ አለን፣ አመቱን ሙሉ የሚንዠቀዠቁ ወንዞች አሉን፣ ክረምት አለን፣ በጋ አለን፣ ሁሉ ነገር ተሟልቶልን ወጣቶች አሉን፣ ገበሬ አለን። እንዴት አየርላንድ እኛን ትረዳናለች? ከዚህስ ሞት ይሻላል። የምን ፋሽን ነው? ከዚህ በኋላ ወደ ቤት ተመለስኩኝ። ባለቤቴን መሄድ አለብኝ ወደ ሀገሬ። ምን ነው አለኝ። ለካ እናንተ እየረዳችሁን ነው፣ አላሰብኩትም ነበረ። ካሁን በኋላ በእናንተ አንረዳም። እኛ አገሬ ሄጄ እርሻ ሰራለሁ፣ መብላት እንዴት እንደሆነ በቃ ሞክረዋለሁ፣ እወጣዋለሁ፣ ሞክራለሁኝ።
እርግጠኛ ነሽ አለኝ። አዎ እርግጠኛ ነኝ፣ መሄድ ፈልጋለሁ አልኩት። እሺ አለ። ከዛም በኋላ 1 ሚሊዮን ዩሮ ሰጠኝ። ይዘሽ ሂጂ ከድርጅቱ አለና ሰጠኝ። 1 ሚሊዮን ዩሮ ይዤ መጣሁኝ። መጀመሪያ መሬት አላገኘውም፣ የራሴን በክራይ ነው የሰራሁት። ተከራይቼ 4 አመት ሰራሁኝና በአምስተኛው አመት process ላይ ስለነበርኩኝ፣ ያው አዲስ ሆናችሁ ስትመጡ perfect እንትን ቶሎ መሬት የማግኘት እንትኑን ብዙም ላታውቁት ትችላላችሁና እኔም እንደ ማንኛውም ሰው ቶሎ አልገባኝም፣ ቶሎ አላወቅኩምና 4 አመት ፈጀብኝና በአምስተኛው አመት መሬት አገኘሁኝ። ከዛ ልክ ስራውን እየሰራሁኝ የመጀመሪያ ዙር ምርት አመረትኩኝ። በነገራችን ላይ ያ ቦታ ስወስደው በረከት ይሄ ቦታ እኮ የሀገሪቱ ውሃዎች በጠቅላላ ልደታቸውን የሚያከብሩበት ቦታ ነው እና ጎርፍ በጣም ያስቸግረዋል እና እባክሽን ይቅርብሽ ምናምን አሉኝ ሰዎች ማለት ነው። ከዛ አይ ገድበዋለሁ አልኩኝ። ተገድበ አዎ ገድበዋለሁ፣ ስጡኝ በቃ ሰራለሁ አልኩኝ። 40 ሄክታር ተሰጠኝ። የመጀመሪያ ዙር ምርት ጫንኩኝ፣ 250 መኪና ጫንኩኝ ማለት ነው። ሰው በጣም ገረመው። ምክንያቱም እኔ ለዛ መሬት ስምንተኛ investor ነበርኩኝ። ማለት ሌሎቹ አቅቷቸው ጥለው ወጥተው ነበረ። ከዛ በኋላ እየሰራው ሁለተኛ ዙር ለኤክስፖርት ምርት ነበር ያመረትኩት። በጣም ምርጥ ነው፣ ለሀገር ውስጥም ለኤክስፖርትም ብዬ ወደ ዩኬ የሚጫን ነበረ አመረትኩኝ። በአጋጣሚ ያው አገሪቷ ውስጥ የጸጥታ ችግር ነበር በ2009 ዓመተ ምህረት። ከ1 ሚሊዮን ወደ ዜሮ ተመለስኩኝ። ወደመ ሙሉ ለሙሉ ማለት ነው በሰላም ምክንያት። እና በሰዓቱ የተፈጠረው ነገር ምንድን ነው? ሁሉም ሰው ነው የወደመበት። እዛም የተወለዱ ሰዎች ወድሞባቸዋል። በቃ ምንም ይሄ ነው ብላችሁ የምትጨብጡት ነገር የለም። ከ1 ሚሊዮን ወደ ዜሮ ብር ተመለስኩ ማለት ነው። ባለቤቴ ምን ብዬ ልንገረው? ከዛም በኋላ በጣም አዘንኩኝ። መጋዘኔ ተቃጠለ፣ እንትን ማሽኖቼ ተቃጠሉ፣ fertilizer እርሻውን እንዲከፍተው ከብት ገባበት ምናምን ተነቃቀለ፣ ሁሉ ነገር እንደማይሆን ሆነ። ጣራው ሁላ ሳይቀር ተነቀለ፣ በር መስኮት የለም። ከዛም በኋላ አዘንኩ። በጣም በጣም ነው ያዘንኩት። ማለት ለምን አልኩኝ። ምክንያቱም እኔ ይህንን ሁሉ ነገር ሳላቅ ስለሆነ የገባሁት ማለት ነው። በጣም ነው የተሰበርኩት። ከዛ ወደ አዲስ አበባ መጥቼ ትንሽ ቀን ምናምን እረፍት አደረግኩኝ። ከዛ ግን እኮ ከፍታና ዝቅታ እኮ በስራ ዓለም ያለ ነው። ማግኘትና ማጣትም ያለ ነው። መውደቅም መነሳትም ያለ ነው። መውደቅ እኮ ሰው ማንም ሰው ይወድቃል፣ ግን ካልተነሳ ነው እንጂ ችግሩ። መውደቅ እኮ ይወደቃል፣ ከዛም ሰው መነሳት ይችላል። ስለዛ ለባለቤቴ መንገር አለብኝ አልኩት፣ ነገርኩት። ከአራት ጓደኞቹ ጋር አንድ ላይ ሆኖ መጣ ወደ ኢትዮጵያ። ከዛ ሄደና አየ። እንኳን አንቺ ተረፍሽ፣ ምንም አይደለም፣ ይውደም፣ ችግር የለውም፣ በቃ ነይና እንሂድ እንሂድ ወደ ደብሊን አለኝ። የጀመርኩትንማ ሳልጨርስ አልሄድም አልኩት። በረከት አሁንም እርሻ ልገቢ ነው አለኝ። አዎ እገባለሁ። ይሻልሻል አለኝ። ይሻለኛል፣ ገባለሁ አልኩት። እሺ አሁን እዚሁ ነው ምሰሪው አለኝ። አይ አሁን ደግሞ ወደ ደቡብ ገባለሁ አልኩት። እሺ ማለት ኢትዮጵያ ሰፊ ናት። ምስራቅ ባይመቻችሁ ሰሜን፣ ሰሜን ባይመቻችሁ ደቡብ፣ ሁሉም ሀገራችን ነው። እና ተነስቼ ሄድኩኝ ደቡብ ክልል ልማት ባንክ መሬት ስለሚሸጥ እዛ ሄጄ መሬት ወስዳለሁ ብዬ ወደ ወላይታ አካባቢ ሄድኩኝ። ሰዎች ምናምን ጠቆሙኝና ሄጄ ስፈልግ ሳናግራቸው እውነት በጣም ብዙ ቀና ሰዎች አሉ እዛ አካባቢ። ለምን እኛም መሬት አናሳይሽም፣ ልማት ባንክ የሚያሳይሽ እኛም እናሳይሽ አሉን። ተያይዘን ጫካ ገባን። ውስጥ ለውስጥ በጣም መንገዱ ብዙም አይመችም። ተያይዘን ጫካ ገባን። አየው፣ በቃ ይሄን ወድጀዋለሁኝ አልኩኝ። እርግጠኛ ነሽ አሉኝ። አዎ ወድጀዋለሁ። 600 ሄክታር ነው። ጥቅጥቅ ያለ ቁጥቋጦ ነው። ጥቅጥቅ ያለ ማለት ነው። ምንጣሮ አለው፣ መነጥር አለው። እንዲሁም የለማ መሬት ገብቼ አልምቻለሁ ከማለት ከባዶ መነሳት እንዴት እንደሆነማ ለኢትዮጵያ ሕዝብ ማስተማር አለብኝ፣ እገባለሁ አልኩኝ። እና በተለይ ደግሞ እንደምታውቁት በባህላችን ሴት ልጅ አትችልም ተብሎ በጣም ይታመናል። Especially እንደዚህ አይነት ከባድ ስራዎችን ሴት ልጅ ትወጣዋለች ተብሎ ስለማይታሰብ እችለዋለሁ፣ በቃ እሞክራለሁ አልኩ። እሺ አሉ። Process ተደረገ። መሬቱ ብዙም አልፈጀም፣ በ2 ወር ውስጥ ተሰጠኝ። ተረከብኩ። ካርታ ፕላን ይዤ፣ ህጻን ልጅ ይዣለሁ። የ8 ወር ህጻን አቅፌ ነው የሄድኩት። ሌክሲ ተወልዳ ነበረ። እሷን አዝዬ ነው ምገባው እርሻ። እና መቂ ላይ እርሻ እንደነበረኝ የሚያውቁ፣ እንደወደመብኝ የሚያውቁ ጓደኞቼን ገበሬዎችን ሰብስቤ ወደ ላስጎበኛቸው ይዣቸው ሄድኩኝ። መሬት ወሰድኩኝ። በቃ ደስ ብሎኛል፣ እንኳን ደስ አላችሁ። አሁንም ድጋሚ ወደ እርሻ ልገባ ነው ብዬ ለማሳየት ነው የሄድኩት። ይዣቸው ሄጄ ገና ሲያዩት እንዴ በረከት የት አለ እርሻው አሉኝ። ከዛ አይ እኮ ነው ልመነጥር ነው ስል በረከት ይሄ ይገርምሻል ደፈጣ ለመያዝ እንጂ ለእርሻ አይመችም አሉኝ። በፍጹም ይሄ እርሻ ሊሆን አይችልም። እንዴ ጫካ ጥቅጥቅ ያለ እኮ ቁጥቋጦ ነው፣ ከባድ ነው። ሴት ነሽ አንቺ፣ ሴት ሆነሽ እንዴት እዚህ ትገቢያለሽ? እንዴ ዘንዶ አለ፣ እባብ አለ አሉኝ። እሺ ችግር የለውም በቃ አያችሁት አይደል? አዎ ይሄ ነው በቃ እርሻዬ ብዬ ሸኘዋቸውና እዛ አካባቢ 8-9 ዓመት የሰራ agronomist አለ ሲባል እሱ ጋር ሄድኩኝ። ሄድኩና ያው እዛ አካባቢ ስለሰራ ማለት ያበረታታኛል ብዬ ነው expect ያደረግኩትና ወሰድኩትና አየህ እርሻ ወሰድኩ ይሄንን ልሰራ ነው ስለው ነው እንዴ አለኝ። አዎ እዚህ አካባቢ ያሉ እባቦች ታውቂያለሽ ተፈናጥረው ነው አንገት ምናምን ይነክሳሉ፣ እግር ይነክሳሉ አለኝ። ምኖቹ አልኩት። እባቦቹ። ካርታ ወስጃለሁ፣ ሁሉ ነገር ጨርሻለሁ፣ የሊዝ ከፍያለሁ። ከዛም በኋላ ነው አልኩት። አዎ እንደው ተፈናጥረው ይንከሱኝ እንጂ አልቀርም አልኩት። በቃ እገባለሁ አልኩት። ከዛም በኋላ loader መጥቼ ከዚህ ተነጋገርኩኝ። Loader ተከራየው። እባቦቹን እንደነገረኝ ትንሽ ቢፈናጠሩስ ብዬ ስለፈራው መኪና ውስጥ ነው ማድረው። ጫካ ውስጥ ስለሆነ ያው መኪና አቆማለሁ፣ መኪና ውስጥ ተኛለሁኝ። ከዛም በኋላ ጠዋት ላይ ተነስቼ እርሻ ከኔ ራቅ 1-2 ኪሎ ሜትር የሚርቁ እርሻዎች አሉ፣ ወደ ከተማ ትንሽ ወጣ የሚሉ፣ እነሱ ጋር ሄጄ ሻወር ታጥቤ ልብሴን ቀይሬ እመጣለሁ። ተመልሼ እገባለሁ። ቤት ግንባታ ጀመርኩኝ፣ መመንጠር ጀመርኩኝ። በረከት አሉኝ እዛ አካባቢ ያሉ ሰዎች። እድል የሆኑ ደግሞ የሆነ ሰው ስድስት ሰው ሰባት ሰው ጥሎ የወጣበት እርሻ ነው የሚደርሰኝ እና እዛ ጋር በጣም ብዙ ሰው ገብቶ ከዚህ እርሻ ሲቅር ብሎ ጥሎ የሄዱበት እርሻ ነው እና ከኔ በፊት ትታ የወጣችው ሴት ናት አሉ። እና እዛ አካባቢ ሁሉ ታፏ ላይ በጩቤ ሙላ ትወቅታለች እና አንቺም ይሄ ችግር እንዳይደርስብሽ ተጠንቀቂ፣ በቃ ለሴት ልጅ አይሆንም ይሄ ጫካ፣ እሷን እንዲህ እንዲህ አድርገዋታል አሉኝ። አድርገዋታል አልኳቸው። አዎ እኔ ግን በፍጹም ይሄ አይደርስብኝም፣ አታስቡ፣ ችግር የለውም። በቃ ብዙ ብዙ ነገር ይላሉ እንደዚህ ማለት ብዙ ተስፋ የሚያስቆርጥ ነገር ማለት ነው። ማንንም አልሰማም ብዬ ጉዞዬን ቀጠልኩ። እየመነጠርኩ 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 ሄድኩኝ። 50 ሄክታር ላይ ስደርስ ምንጣሮ ተከላ ጀመርኩኝ። ከስር ከስር እየተከልኩ እየመነጠርኩ ከስር ከስር እየተከልኩ እየመነጠርኩ ሄድኩኝ። ቤትም ግንባታ ጀመርኩኝና 12,000 ካሬ ግንብ አጠርኩ። 3 ሜትር ተኩል ከፍታ ማለት ነው። አጠርኩኝ። G+1 ቤት ሰራው፣ ከጎን ሰርቪስ ሰራው። ከዛም በኋላ ሰዎቹ እኔ ምለው ምን ልትሆኝ ፈልገሽ ነው እና ማለት እንዴት ነው በዚህ ደረጃ በገንዘብ የምትጫወችው? ለምንድን ነው እንዲህ የምታደርጊው አሉኝ። የምሰራበትን ቦታ መውደድ አለብኝ። ሳድር ተመችቶኝ ማደር አለብኝ። እንግዳ ሲመጣ ከውጭ ሀገር ማፈር የለብኝም እና ስለዛ አሳምሬ መስራት ነው የምፈልገው። ማድረግ ስለምፈልግ አደርገዋለሁ፣ እሰራዋለሁ፣ እርግጠኛ ነኝ አልኳቸው። ቤቱን እየሰራው ምን እያልኩኝ መጀመሪያ ቆርቆሮ ቤት ነበረ የሰራ ነው። እኔ ግን ቆርቆሮ ቤት ውስጥ ያው እንደነገርኳችሁ እባብ አለ ስለተባልኩኝ አላደርኩም። ከዛም በኋላ አንድ ቀን እባቡን እንደዚህ አንስቼ ፎቶ ላኩለት። እባብ ይናደፋል አለው ሰውዬ። እንዲህ ከመሬት ላይ አንስቼው ግን ኦፕሬተሮቹ ምናምን ጠይቃቸዋለሁ። እባብ ተፈናጥሮ አይታችኋል እንዴ ምናምን ስል ኧረ በፍጹም አለ፣ እባቦቹ አሉ፣ ዘንዶም አለ። ግን መኪናው ልክ loader ኡ ሲሄድ ለማምለጥ ነው እንጂ የሚሮጡት ወደ ሰውየው የተፈናጠረ የለም፣ አልተፈናጠረም። እና ምንም እንደማይሆን አወቅኩኝና ከዛም በኋላ መኖር ጀመርን። ልክ ከ7 ወር በኋላ እነዚህ ጓደኞቼን ለምን አላሳያቸውም ብዬ እባቡ ስለ እባቡንም የነገረኝን ሌሎቹንም ይዣቸው ሄድኩኝ። እውነት በረከት ትችያለሽ አሉኝ።